አስራት አውጥተን እኮ መዳን የምንፈልግ ሰዎች ነን። በ10% የሌለ 100 ሰጥተህ አትድንም። እኔ እነግርሃለሁ ዛሬ አይደለም 10%፣ 100% ሰጥተህ አትድንም እያልኩ ነው። በ10% አስራት መዳን የምንፈልግ ሰዎች፣ በ10% አስራት ወይም የዳንን ሰዎች ራሱ፣ ድነናል የምንል ሰዎች ራሱ ድነታችንን ስለማስጠበቅ የምናስብ ሰዎች ነን። Which is very wrong and unbiblical የሆነ፣ መጽሐፉ በፍጹም የማያወራው ነገር። በ10% አስራት የሚጠበቅ ደህንነት፣ በ10% አስራት፣ my goodness። እግዚአብሔር በእውነት እግዚአብሔር አይኖቻችንን በጸጋ ስር ኩነኔ የለም። በጸጋ ስር ፍርድ የለም። በጸጋ ስር ሆኖ መጥፋት የለም። እሺ፣ እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ዛሬ ሰባተኛውን ክፍል ነው፣ ጸጋን መረዳት የሚለውን የምንቀጥለው። እንግዲህ እስከ ስድስት ክፍል ካሉት ውስጥ የተወሰነውን እና ቲክቶክ ያወረደልኝን ዩቲዩብ ላይ ጭኜዋለሁ። ክፍል ስድስትንም already እጭነዋለሁ ወይ ነገ ወይ ከነገ ወዲያ ማለት ነው። እዚህ እሱን ዩቲዩብ ላይ ታገኛላችሁ። ስድስተኛ ክፍል ላይ ያወራነውን እንግዲህ በጸጋ ትምህርት መጽናት የሚለውን በደንብ እዛ ላይ ብናስቡና እንደ ሀገር ያለብን ችግር የ consistency ችግር ነው። በወጥነት ነገሮችን የማድረግ ችግር ነው እና ዛሬ ይህንን ነገ ያኛውን ምናምን የሚል የሆነ ወጥ አቋም በሁሉም አይነት by the way በቤተ ክርስቲያን ውስጥ ባለ ትምህርት ብቻ ሳይሆን በብዙ አይነት ነገር ወጥነት ይጎለናል። እንግዲህ ወደ ጸጋው ትምህርት ደግሞ ስንመጣ ደግሞ በጣም ከምንም ነገር በላይ ወጥነት ይፈልጋልና ብዙ ጊዜ ሰዎች የጸጋን ትምህርት ማስተማር የማይፈልጉበት ምክንያቱ ራሱ ምንድን ነው ሲባል አንደኛ በወጥነት ጸጋን ማስተማር ከባድ ነው እና ሁል ጊዜ የክርስቶስ የመስቀል ስራ ማውራት አለብህ። ስለምንም ልታስተምር ትችላለህ። ሁል ጊዜ የክርስቶስ የመስቀል ስራን ማውራት አለብህ። ሁል ጊዜ ምናምን የሚለውን ማውራት ስለሚጠበቅብህ ግን አሁን ኢያሪኮ ይፈርሳል የሚለውን ደሟ የደም ምንጭ ቆመ ምናምን የሚለውን መስበክ easy በጣም by the way እና እሱን ነው ሰዎች ማውራት የሚፈልጉት። እና ግን ይሄ የጸጋውን ትምህርት ከክርስቶስ የመስቀል ስራ አንጻር ሁለት ስለ መስጠት ልታስተምሩ ትችላላችሁ። ግን በጸጋ ወንጌል ውስጥ ያለውን የመስጠት መንገድ ነው የምታስተምሩት። ስለ ስራ ልታስተምሩ ትችላላችሁ። በጸጋ ወንጌል ውስጥ ያለውን እንዴት how to work የሚለውን የምንማረው ማለት ነው። ስለዚህ ወጥነት richness ይፈልጋል፣ ጥልቅ መጥለቅ ይፈልጋል እና ስለዚህ በደንብ በዛ ትምህርት እንድትጸኑ በጣም የጸጋን ትምህርት መመገብና በዛ ትምህርት ማደግ ያስፈልጋል ማለት ነው። ዛሬ ደግሞ የምናየው ምንድን ነው? የጸጋን አስፈላጊነት ነው ዛሬ የምናየው፣ የጸጋ አስፈላጊነት። እና ለሰው ልጆች ሁሉ ይሄ የእግዚአብሔር ጸጋ አስፈላጊ ነው፣ ግን ሰዎች ጸጋ ነው የሚያስፈልገው የሚለውን ቤተክርስቲያን እንኳን ዛሬ ላይ ሕግ ነው የሚያስፈልገው በሚል አስተሳሰብ ውስጥ ነው እየተመላለሰች ያለችው እና ጸጋ ነው ለሰዎች የሚያስፈልገው። ሰዎች አሁን ለመዳን በክርስትና ሕይወታቸውን ከዳኑ በኋላ ለመኖር ለመጠበቅ የሚያስፈልጋቸው ምንድን ነው የሚለውን እናያለን። More of ዛሬ ግን ለሰው ልጅ አጠቃላይ የሰው ልጅን የጸጋ ለምንድን ነው የሚያስፈልገው፣ የጸጋን አስፈላጊነት፣ የጸጋ አስፈላጊነት እያለን ስናወራ የምናወራው ስለ need ነው የምናወራው፣ ስለ want አይደለም የምናወራው። Need እና want ልዩነቱን ታውቃላችሁ አይደለ? ለምሳሌ ብዙ የሚያስፈልጓችሁ ነገሮች ይኖራሉ እዚህ ምድር ላይ፣ ግን ያለ እነሱ ግን መኖር የምትችሏቸው ማለት ነው አይደል? ለምሳሌ ምግብ አስፈላጊ ነገር ነው። መኪናም አስፈላጊ ነገር ነው። አሁን ግን ያለ መኪና መኖር ትችላላችሁ፣ ያለ ምግብ ግን መኖር አትችሉም። እና need ነው ይሄኛው። ምግብ ጋር ስትመጡ need ነው ይሄኛው። እና ስለዚህ ይህን ስናወራ አሁን የጸጋን አስፈላጊነት ስናወራ እያወራን ያለ ልክ ምግብ በሚለው sense need ነው ነው። Without the grace of God ሰዎች ምንም አይነት የመዳን ተስፋ፣ ምንም አይነት ወደ እግዚአብሔር የመቅረብ ተስፋ የላቸውም ብለን ነው የምናወራው። የላቸውም። ስለዚህ የግድ ለሰዎች ምን ያስፈልጋቸዋል? ጸጋ ያስፈልጋቸዋል የሚለው ነው የምናወራው። ስለዚህ ጸጋን አስፈላጊ ያደረገው በሰው ሕይወት ውስጥ ምንድን ነው የሚለውን ደግሞ ማወቅ አለብን። ጸጋ አስፈላጊ ነው ብቻ ብለን አንተው። ምንድን ነው ጸጋን አስፈላጊ ያደረገው በሰው ሕይወት ውስጥ? ለምንድን ነው ጸጋ የግድ ያስፈልግሃል አንድ ሰው የሚባልበት ምክንያት ነው? ይሄንን ሰው ከተረዳ by the way ጸጋን ትወዱታላችሁ ብቻ ሳይሆን የግድ እንደሚያስፈልግ ስታቅ አንዳንዴ የመረረ መዋጠው የሚባል አይነት ነገር አለ። Only ተስፋ የእግዚአብሔር ጸጋ ነው ነው። አሁን በቃ የምናወራው ይህንን ነው የምናወራው። አሁን ብፈልገው ባልፈልገው፣ በወደው ባልወደው ምን አለ፣ ባትወድም የጸጋን ትምህርት አሁን ለመዳን ከዳንክ ወዲህ ለመጠበቅ ግዴታ የሚያስፈልግ ጸጋ ነው። አለቀ። እዚህ እግዚአብሔር አሁን አንተን አላስመረጠህም፣ በምን ላድንህ ብሎ አላስመረጠም የሰው ልጅ እግዚአብሔር። የምትድነው በጸጋ ነው አለ እግዚአብሔር። በቃ አለቀ። ምን ትሆናለህ? በቃ እግዚአብሔር ይሄን ያመጣው አንተ ምረጥ አላለም። ABC ምናምን ብሎ እግዚአብሔር ምርጫ አልሰጠንም። ምንድንበት በምን ብትድን ሳሙኤል ደስ ይላል ቢል እኮ ደስ ይለናል። እኛም እኮ ግን ይኸውልህ እኛን ሊያድነን የሚችለው ምን እንደሆነ እግዚአብሔር ነው የሚያውቀው። ስለዚህ እግዚአብሔር ጸጋን ሰጥቶናል። ስለዚህ ጸጋን አስፈላጊ ካደረጉ ነገሮች መካከል አንዱ ምንድነው? ለድነት የተጠየቅነው ጽድቅ የእግዚአብሔር ጽድቅ መሆኑ። ይሄ ጽድቅን መረዳት ብለን እንቀጥላለን። አሁን ጸጋን መረዳት ከሚለው ትምህርት በኋላ ከምንቀጥለው ትምህርቶች መካከል አንዱ ነው። ግን አሁን ዛሬ እችን እናነሳለን። ጸጋን አስፈላጊ ካደረጉ ነገሮች መካከል አንዱና ወሳኙ ነገር ምንድን ነው ካላችሁ የተጠየቅነው ለድነት እግዚአብሔር የጠየቀን ሳሙኤል ከዮዶ የተሻልክ ሰው ሁንና አድናለሁ አይደለም እግዚአብሔር አለኝ። ሳሙኤል ከፍቄ የተሻልክ ሰው ሁንና አድናለሁ አይደለም እግዚአብሔር አለኝ። የእግዚአብሔር የጽድቅን መስፈርት እግዚአብሔር ለድነት የጠየቀው የጽድቅ መስፈርት የራሱን ያክላል፣ ራሱን ያክላል። እግዚአብሔር ለማዳን የሰው ልጅ የተጠየቀው ያንን ያክላል። Okay፣ ያንን ያክላል። Okay፣ እሺ፣ እግዚአብሔር ሰው ያንን ያክላል። ስለዚህ ይሄ ጸጋን አስፈላጊ አድርጓል ብለን የምንለው ነገር አንዱ የእግዚአብሔር አይነት ጽድቅ ወይም የእግዚአብሔር ጽድቅ ነው እየተጠየቅነው እንጂ እርስ በርሳችሁ ተወዳደሩና ከዛ ከእናንተ የተሻለ ሰው ይድናል አይደለም እግዚአብሔር ያለው። በኋላ ላይ የምናየው አንድ ጥቅስ አለ። ሰዎች በጣም wrongly የሚያዩት ማቴዎስ ምዕራፍ 5 ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግስት አትገቡም ኢየሱስ ሲል ምን እያለ ነው? ሰፈር ውስጥ ካለ ሰዎች ጋር ተወዳደራችሁ የተሻለ ከሆናችሁ ትድናላችሁ። እንደዛ አይደለም እግዚአብሔር እያለ ያለው። እኔ ሰፈር ውስጥ ካለ ሰው ጋር ተወዳድረህ የምትገባው ቤተ መንግስት ምርጫ አይደለም። ኢትዮጵያ ግን መዳን ማለት በአብ ቀኝ መቀመጥ ማለት ነው። መዳን ማለት የእግዚአብሔር ልጅ መሆን ማለት ነው። ስለዚህ የእግዚአብሔር ልጅ ለመሆንና አብ ባለበት በቀኙ ለመቀመጥ ያንተን ስራ እግዚአብሔር አሁን የኛ ስራ አሁን ተው በአብ ቀኝ ማስቀመጥ አሁን እንደው የሆነ ጥሩ ቦታ ላይ ራሱ ያስቀምጠናል የሰው ስራ። እስቲ ተውትና አሁን በኋላ እኮ በጥቅስ ብዙ ማሳያችሁ ነገር አለ ሰው ይሄንን በስራው ሊያደርግ እንደማይችል ግን ተውና ጥቅሱን ዝም ብለህ የዛሬ ውሎህን ብቻ አስበውና አሁን በዛሬ ውሎ ብቻ ብትመዘን ራሱ አንተ አሁን በአብ ፊት መቀመጡን ተው፣ ደህና ደህና በሚባሉ ሰዎች ፊት ያስቀምጠናል። ነው በፍጹም እኛ የሰራነው እኛን የለም። ስለዚህ ጸጋ ምንድን ነው ሲባል አሁን ለእኛ አስፈላጊ ነው። It is need ነው። ጸጋ የግድ ነው ነው ጸጋ የግድ ነው። ጸጋ መርጠን ምናምን አለ። ጸጋ የግዴታ ለሰው ልጅ ያስፈልጋል። Okay፣ ግዴታ ከሆነ ጸጋ እኔ ካልፈለግኩስ አድንማ አድንማ። ምክንያቱም በቃ the only መዳኛ መንገድ ተደርጎ የተሰጠን የእግዚአብሔር ጸጋ ስለሆነ አድንማ። ስለዚህ ለመዳን እግዚአብሔር የሰጠን ብቸኛው መንገድ ምንድን ነው ሲባል እግዚአብሔር ጸጋውን ነው የሰጠን። ስለዚህ ነው የተጠየቀው እንደ እግዚአብሔር ፍጹምነት እንደ እግዚአብሔር ቅዱስነት ነው የተጠየቀው። ስለ ቅድስናም ቢሆን አይታችሁ ከሆነ እግዚአብሔር ምንድን ነው ያለው? እኔ አምላካችሁ ቅዱስ እንደሆንኩ ቅዱሳን ሁኑ ነው እግዚአብሔር ያለው እንጂ ሰፈር ላይ እንትና የሚባል ቅዱስ ሰው እያለ ሙሴ እንደ ሙሴ ቅዱስ ካልሆናችሁ አይደለም እግዚአብሔር ያለው። ይህንን ሃይማኖት ነው እርስ በርስ የማወዳደር ስብከት የሰበከን አለቀ። እዚህ እግዚአብሔር ግን አለ እኔ አምላካችሁ ቅዱስ ነው። ይህንን ሰው እንዴት ነው በራሱ ጥረትና በራሱ ስራ ሰው እግዚአብሔር እኔ ቅዱስ ነው ቅዱስ ነው የሚለውን እንዴት ነው ሰው ሊቀደስ የሚችለው? በራስ ጥረት። ስለዚህ ከራስ ጥረት ከሆነ ይሄ ከሰው ፍልስፍና ከሆነ ትምህርት መራቅ አለብን። ይሄ መጽሐፍ ቅዱሳዊ እውነት ነው። ስለዚህ ጸጋ የግድ ምን ይለናል ያስፈልጋል። ጸጋ ግድ ነው ለሰው ልጅ አስፈላጊ ነው ለኛ። ስለዚህ አማራጭ ሆኖ አይደለም የእግዚአብሔር ጸጋ የመጣው። ከብዙ አሁን ስለ ጸጋ ስናወራ ከብዙ የመዳኛ ከብዙ የመቀደሻ ከብዙ የማጽደቂያ መንገዶች መካከል አንዱ አይደለም ጸጋ። ጸጋ ብቸኛ መንገድ ነው። ስለዚህ እኮ ነው አሁን እኮ እንደው በጽሁፍ ብቻ ነው አምስቱ ሶላዎች ምናምን ምናምን ነው እንጂ ከአምስቱ ሶላዎች መካከል ብቻዎች ናቸው እኮ እነዛ። ብቻ ነው ጸጋ ብቻ ነው። ይህ ጸጋ ብቻ ነው ለማዳን ሰው የሚድንበት ብቸኛ መንገድ ጸጋ ብቻ ነው ነው አለ። ስለዚህ በብቸኝነት ነው ስለ እግዚአብሔር ጸጋ የምናወራው። ሮሜ ምዕራፍ 9 ላይ አይታችኋል። አንድ የሚደንቅ እውነት አለ አይደለ? ፖል የሚያወራው በጸጋ ከሆነ በስራ መሆኑ ምን ብሏል? ቀርቷል። ጸጋ ያለዚያ ጸጋ አይደለም፣ ጸጋ መሆኑ ቀርቷል። የጸጋ ልክ የአንተ ጥረት ሲጨምርበት፣ የአንተ የሆነ something ሲጨምርበት የዛኔ ጸጋ ጸጋ መሆኑ ይቀራል። የዛኔ በቃ የአንተ ጥረት ሲገባበት፣ እኔ ህግን ፈጽሜ ነው፣ በህግ በጣም እኔ በጣም ትፈጽማለህ። አይ እግዚአብሔር ይርዳል። በእውነት እኔ I don't know አላውቅም። እና የሰው ልጅ በኃጢአት ምክንያት የገባበትን ዝቅጠት መረዳት ሳይኖርብን አይቀርም። አንዱ የምናነሳው ይሄ ሰው በኃጢአት ምክንያት ምን ያህል እንደወደቀ ሲገባን by the way ምን እንሆናለን ሲባል ጸጋ ምን ያህል አስፈላጊ እንደሆነ ይገባል። አሁን ሰው በኃጢአት ምክንያት እኮ እንደው ዝም ብሎ ከእግዚአብሔር የተለየና ከዛ በፈለገ ሰዓት ወደ እግዚአብሔር የሚመጣ ሰው አይደለም የሚሆነው። ሰው ሰብከውም እግዚአብሔርን የማይረዳ ሰው ነው። ስለዚህ ነው ለፍጥረታዊ ሰው ይላል የእግዚአብሔርን ነገር መረዳት እኮ ሞኝነት ነው ይላል። ፍጥረታዊ ሰው እያለ ያለው church ውስጥ ስላሉ ሰዎች አይደለም ያወራው። አንዳንድ ጊዜ ይህንን በጣም እኛ የጸጋ ስጦታዎችን የማይቀበሉ ሰዎችን ወይ የሆነ something rigid ነው ምናምን ብለን የምናስበው ሰው ይሄ ፍጥረታዊ ሰው ነው ምን ይገባዋል ብሎ እኔ ትንቢት ስናገር ልሳን ሳወራ ምናምን አለ። No, እሱን አይደለም እያወራል። ፍጥረታዊ ሰው ሲል born again ያላደረገ፣ ዳግም ያልተወለደ ሰው፣ የእግዚአብሔር መንፈስ ነገር ሊረዳው አይችልም። ኢየሱስን እሺ ብሎ ሊመርጥ አይችልም። አሁን ምልክ ምርጫ ላይ አለ አይደለ፣ ካርድ ሰዎች ይጥላሉ አይደል? እኔ ለምሳሌ አሁን ምርጫም አለ አሁን ከፊታችንና እኔ በእኛ ሀገር ለምሳሌ ብልጽግናን ነው የምመርጠው ወይ የሆነ ኢዜማን ነው የምመርጠው ምናምን ብሎ ሰው ይመርጣል። እንደዛ አንድ በኃጢአት የወደቀ ሰው እንደውም አንድ መጽሐፍ ላይ ያዩ ማመን በጣም ለሰው እንደው ሰውየው በቃ በቀላሉ ይዝል okay እመጣለሁ ወደ እግዚአብሔር ምናምን ብሎ የሚመጣ አድርገን እናስባለን። እንደዛ አይደለም በፍጹም። የእግዚአብሔር ጸጋ ያስፈልጋል። ይህንን ራሱ በሰው ሕይወት ውስጥ የሚሰራው የእግዚአብሔር ጸጋ ነው። ሰው በፍጹም እግዚአብሔርን ሊመርጥ አይችልም። ስለዚህ እሱን እያየን እንመጣለን። ስለዚህ የእግዚአብሔር ጸጋ እንደሚያስፈልገን ስናወራ ከምንነሳበት መነሻ ክፍላችን ሮሜ ምዕራፍ 7 ቁጥር 24 እኔ ይላል ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እዚህ የምን የአዳኝ ፍለጋ ጩኸት ማለት ነው። እንግዲህ ሮሜ ምዕራፍ 7 በጣም አከራካሪ እንደሆነ ታውቃላችሁ። እና ጳውሎስ ነው የሚጮኸው ይህን ጩኸት ምናምን ይላሉ ሰዎች። እኔ ክርስቶስን እንደመስል እኔን ምሰሉ ያለው ሰውዬ ገና እኔን ያድነኝ እያለ ነው ይላሉ ሰዎች። እና ደግሞ በሌላ በኩል ደግሞ ፖል ከመዳኑ በፊት ነው ይህንን ጩኸት እየጮኸ ያለው የሚሉ አሉ። ሶስተኛ ደግሞ ከሕግ በታች ያለ ሰው ሁሉ በጌታ ቢሆንም ሊጮህ የሚችለው ጩኸት ነው ይላሉ። እኔ ሶስተኛውን ሀሳብ በደንብ እስማማለሁ። ከሶስተኛውና ከሁለተኛው ጋር ነኝ። እና ሰው ድኖ ከሕግ በታች የሚመላለስ ከሆነ still ሰው የሚያስበው ይሄንን በቃ ማለት አሁን ተመልከቱ፣ church ውስጥ ያለ ሰው ድናል ሲባል እኮ ጥያቄ ውስጥ እኮ ድኛለሁ ብሎ በድፍረት የሚናገር የለም። በጌታ ካልሆኑ ሰዎች ጋር ስንከራከር ነው እንጂ ድኛለሁ ምናምን ነው። Church ውስጥ ያለ ሰው እኮ ድኛለሁ አይልም እኮ በ confidence እኮ አምኖ ጌታ ኢየሱስ ሞቶልኛል ተቀብዬዋለሁ እኔ ስለዚህ ምናምን ብሎ አይልም ሰው በ confidence። ስለዚህ ከህግ በታች የሚመላለስ ነው። ለምን ሲባል still ነው ድነቱን እንኳን የሰራው ምን ላይ ነው ሲባል የራስ ጥረት ላይ ድነቱን እንኳን የሰራው። ስለዚህ ድነቱን የራስ ጥረት ላይ ስለሰራ ምንድን ነው የሚያደርገው ካላችሁ እርግጠኛ አይደለም በድነቱ ላይ። ጸጋውን ግን የታመነ ሰው ድናሃል ሲባል ሁለቴ ሶስቴ ሳስብ አዎ ድኛለሁ ይላል ማለት ነው። ስለዚህ ይሄ የድነት ጥያቄ ነው። እዚህ ጋር መረዳት ያለብን ሰው ሁሉ በኃጢአት ምክንያት የጎሰቆለ ነው። ሰው የጎሰቆለ ነው። ሰው እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? መቼስ አሁን በጌታ ናችሁ አይደል? እዚህ ጋር ያላችሁ ሰዎች እኔ ማን ያድነኛል ገና እንደማትሉ እርግጠኛ ነኝ። መቼስ በጌታ ነኝ ስትሉ ኢየሱስ ያድነኛል ብዬ ነው የመጣሁት እያላችሁ ነው። ስለዚህ ከእናንተ ጋር አንጋጭበት። አሁን ግን የጸጋን አስፈላጊነት ስናወራ እያወራን ያለ ነው። አሁን እኛ የዳንን ብንሆን በቃ አጠቃላይ የሰው ልጅ ለምንድን ነው የጸጋ ግዴታ የሆነበት ወይም ደግሞ without the grace of God ሰዎች መዳን የማይችሉበት ምክንያቱም ነው ሲባል ቅድም እንዳልነው የኛውን የጽድቅን የእግዚአብሔርን የጽድቅ ስታንዳርድ ነው የሚጠይቀው ነው። ያንን ደግሞ ሰው ልጅ ማሟላት አይችልም። ያንን ደግሞ ሰው ልጅ ማሟላት አይችልም። ማቴዎስ ምዕራፍ 5 ቁጥር 20 እንግዲህ በጣም ብዙ ጊዜ የሚጠቀስ ጥቅስ ነው ይሄ። እላችኋለሁ ይላል ጽድቃችሁ ከጸሐፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። እና ይህንን ጥቅስ ሰዎች ይጠቅሱና ከእነንትና መሻል አለብህ፣ ከእነንትና መሻል አለብህ፣ ከእነንትና ካልተሻልክ ምን አትልም፣ ወደ እግዚአብሔር መንግስት አትገባም ብለው ሲናገሩ ትመለከታለን። የእግዚአብሔር መንግስት የምንገባው እርስ በርስ ካለን ከወንድማችን ጋር ተነጻጽረን ከሱ በልጠን ነው ምንገባው? ወደ እግዚአብሔር መንግስት መግባት የኛ የእርስ በርስ የጽድቅ ውድድር ነው ማለት ነው? በፍጹም አይደለም። የኔ ወንድም አይደለም። እዚያ አጠገብህ ካለ ሰውዬ እዚህ ምድር ላይ ካሉ ሰዎች ሁሉ ይልቅ አንተ የተሻለ የጽድቅ ህይወት ብትኖር፣ የተሻልክ ሰጪ፣ የተሻለ ህይወት ነው የሚኖር ብትባል እንኳን አትድንም፣ በስራ አትድንም፣ አትጸድቅም በስራ። እዚህ ይሄ ማቴዎስ ምዕራፍ 5 እንደምታውቁት አይሁዳውያን ናቸው አይደለ? ይህንን እየሰሙ ያሉት፣ እየተሰበኩ ያሉት፣ ስለ ህጉ በደንብ ጠንቅቀው የሚያውቁት። ጸሐፍት ማለት ምን ማለት ነው ብለህ ብትነግረው በጣም ንጹህ ብሎ ሊነግርህ የሚችል፣ ፈሪሳዊ ማለት ምን አይነት ነው ብለህ፣ ምክንያቱም እነሱ ጺማቸውን አስረዝመው ቀሚስ ለብሰው በገበያ መካከል ምናምን የሚሉ፣ ስለዚህ በህዝቡ ዘንድ ሲታዩ ምንድን ናቸው? በጣም ጻድቅ ናቸው፣ በጣም ንጹህ ናቸው። ስለዚህ ህዝቡ ከእርሱ ከበለጥክ ነው ወደ እግዚአብሔር መንግስት የምትገባው ማለት አንድ በኃጢአት ምክንያት እኔማ እኮ እኔ ምን አቅም አለኝ እያለ ላለ ሰውዬ ተስፋ የሚያስቆርጥም ነገር ነው። Even የማይቻልም አድርገው ነው የሚያስቡት። እውነት ነው። ደግሞ እነሱ ከሚያስቡትና ለሰዎቹ ከሰጡት value አንጻርና ፈሪሳውያንና ጸሐፍትን ከነሱ የተሻለ ነገር አላቸው። እውነት ነው። አንጻር እንደዛ ነው የሚታሰበው። ነገር ግን እነኚህን ሰዎች ኢየሱስ ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። ይሄ ቃል ዛሬም ታማኝ ነው። ስለዚህ አሁን ምንድን ነው ከጸሐፍትና ከፈሪሳውያን የሚበልጥ ምን ያስፈልጋል? ጽድቅ ያስፈልጋል። ወደ ምን ለመግባት? ወደ እግዚአብሔር መንግስት ለመግባት። ለምሳሌ ፈሪሳዊ የነበረ ሰው እናንሳ። ጳውሎስ ሕግን በመጠበቅ እኔ ያለ ነቀፋ ነበርኩኝ አለ። ተመልከቱ፣ ፊልጵስዩስ መጽሐፍ፣ ገላትያ ላይ ጳውሎስ ይህንን ያወራል። እኔ እኮ ከፈሪሳዊ እንደዚህ እንደዚህ፣ ሕግን ስለመጠበቅ ብትጠይቁኝ እንደዚህ እንደዚህ እያለ በስራ ለመመካትና practically ባደረግኩት ነገር በራስ ለመመካት ቢሆን አለ በቂውን የሚያስመካ ነገር አለኝ አለ። You see፣ ከዚህ ሰውዬ የሚበልጥ ጽድቅ ነው የተፈለገው ወደ እግዚአብሔር መንግስት ለመግባት። ያ ጽድቅ የማን ጽድቅ ነው ካለች ያ ጽድቅ የእግዚአብሔር ጽድቅ ይባላል። ያ ጽድቅ እዚህ ወደ መንግስተ ሰማያት የሚያስገባው ከፈሪሳውያንና ከጸሐፍት ጽድቅ የሚበልጥ ጽድቅ ካላችሁ ያ የእግዚአብሔር ጽድቅ ነው። በእምነት እግዚአብሔር በጸጋው ምንም ያደርገን የሚሰጠን ጽድቅ፣ እሱ ጽድቅ ነው የሚያስፈልገን እንጂ አንተ ተጣጥረህ ምናምን ሰርተህ ምናምን የሆነ ነገር አድርገህ የምታመጣው እሱ ያስገባሃል እያለ አይደለም መጽሐፍ። ስለዚህ ነው ከቁጥር 21 ጀምሮ እስከ ቁጥር 28 ድረስ ኢየሱስ የሕጉን climax ነው የሚነግረው። የሕጉን climax እዚህ የእግዚአብሔርን God's high standard of holiness ነው እየተነገረ ያለው በማቴዎስ ምዕራፍ 5። ለምሳሌ እነሱ ስላለማመንዘር ሲያስቡ እኔ ሄጄ ከአንዲት ሴት ጋር አንሶላ ምናምን አድርጌ ምናምን አላልኩም፣ አልተኛሁም። በአእምሮ ግን 80 ሴቶች አብረው ተኝተዋል ከሱ ጋር። የኔ ወንድም በአእምሮ ብዙ ሴቶች ጋር አብሮ ተኝቷል። አብሮ ግን ሄዶ አልጋ ላይ ስላልተኛ እኔ ምንድን ነኝ? ህጉን ግን እንደዚህ አለ። ህጉ እየጠየቀ ያለው demand የእግዚአብሔር ጽድቅ ወይም መንግስተ ሰማያት መግባት እየተባለ ያለው በተግባር ንጽህና ብቻ አይደለም። የኔ ወንድም የሐሳብህን ንጽህና፣ ይህንን ነው ኢየሱስ ያሳያቸዋል። ኢየሱስ ህጉን በጣም ለጥጦታል። የኔ ወንድም ለአንተ በህግ ነው የምጸድቀው፣ በህግ ነው ምንድን ነው? አዎ ዛሬም ህጉን እየሰበኩ እኖራለሁ ለምትል ሰውዬ አዎ በደንብ ለጥጦታል። እስክትረዳ ድረስ፣ በዚህ ወደ እግዚአብሔር መቅረብ እንደማትችል እስክታቅ ድረስ እግዚአብሔር ህጉን ምን አድርጎታል? አዎ በደንብ ኢየሱስ የህጉን climax እየነገረህ ነው ያለው ኢየሱስ። አዎ የእግዚአብሔር holiness እናንተ እንደምታስቡት አይደለም። ከዚህ በላይ ምን ያደርጋል? Demand ያደርጋል። ከአዝሙድ አስራት፣ እኔ እኮ አስራት አውጥተን እኮ መዳን የምንፈልግ ሰዎች በ10% የኔን 100 ሰጥተህ አትድንም። እኔ እነግርሃለሁ ዛሬ አይደለም 10% 100% ሰጥተህ አትድንም እያልኩ ነው። በ10% አስራት መዳን የምንፈልግ ሰዎች ነን። በ10% አስራት ወይም የዳንን ሰዎች ራሱ፣ ድነናል የምንል ሰዎች ራሱ ድነታችንን ስለማስጠበቅ የምናስብ ሰዎች ነን። Which is very wrong and unbiblical የሆነ ነገር፣ መጽሐፉ በፍጹም የማያወራው ነገር። በ10% አስራት የሚጠበቅ ደህንነት፣ በ10% አስራት፣ my goodness። እግዚአብሔር በእውነት እግዚአብሔር አይኖቻችንን ይክፈት።
በእውነት እግዚአብሔር አይኖቻችንን ይክፈት። ስለዚህ ክርስቶስ ኢየሱስ አሁን ሰዎች ኢየሱስን በዚህ የሕግ ሰባኪ አድርገው ይስሉታል። አሁን የገባችሁ ሰዎች Yeah, thank you። ኢየሱስን ሰዎች የሕግ ሰባኪ አድርገው ይስሉታል። ይኸውና ኢየሱስ እኮ ይህንን ነግሯል። የኔ ወንድም አዎን፣ በሕግ ስለመጽደቅና በሕግ ድነትን ለማስጠበቅ ለምታስብ ሰውዬ እኔም ብሆን የምነግርህ ሕጉን ነው የምነግርህ። ለምን ሕጉን አልተረዳህም? እኔ ዛሬ አንድ ሆነ ልንገራችሁ፣ እውነቴን ነው። ሰው የሕግ አስተማሪዎች ሕጉን አልተረዱም። ሰው ሕጉን በትክክል ሲረዳና የሕጉ climax ምን ያህል እንደሆነ ሲገባ ጸጋ ነው መስበክ የሚጀምረው። ለምን ሲባል ይሄኛው አንተን ወደ እግዚአብሔር ማቅረብ እንደማይችል ነው የምትረዳው። የሕግ አግባባዊ የሆነ አጠቃቀም አለ። አንደኛ ጢሞቴዎስ ምዕራፍ 1 ላይ ተጠቀሰ። ሕጉ ይላል። ሕግ እኮ በአግባብ ሰው ቢሰራበት መልካም ነው። እንዴት ነው ሕጉ በአግባብ ሰራበት የሚባለው ሲባል ለጻድቅ እንዳልተሰጠ ሲያውቅ ነው ይላል። ለማን ሲባል ለኃጢአተኞች፣ እግዚአብሔርን ለማይታዘዙ ምናምን። ለምን በስራቸው መዳን እንደማይችሉ አውቀው ወደ ማን? ወደ እግዚአብሔር ይመጡ ዘንድ፣ ወደ እግዚአብሔር ይመጡ ዘንድ። ስለዚህ ኢየሱስ ክርስቶስ ማቴዎስ ምዕራፍ 5 ላይ ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግስት አትገቡም ብሎ ሲል እያወራ ያለው ጽድቅ እናንተ ስሩ እንዲያርጉ አይደለም። ከፈሪሳውያንና ከጸሐፍት የሚበልጥ ጽድቅ የእግዚአብሔር ጽድቅ ነው። ወደ እግዚአብሔር መንግስት ሊያስገባ የሚችል ብቸኛ ጽድቅ የማ ጽድቅ ነው? የእግዚአብሔር ጽድቅ ነው። ስለዚህ ምን እያለ ነው? ይሄንን የእግዚአብሔርን ጽድቅ ምን በሉ? ተቀበሉ፣ ተቀበሉ። ልትድኑ የምትችሉት ልትጸድቁ የምትችሉት በምንድን ነው? ይህንን የእግዚአብሔርን ጽድቅ በመቀበል ነው። ይህን የእግዚአብሔርን ጽድቅ በመቀበል ነው የሚል ትምህርት ነው ኢየሱስ እያስተማረ ያለው። Then አሁን ደረደረላቸው ማለት ለቀደሙት እኮ አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነም እሳት ፍርድ ይገባዋል። እኔ ጥያቄ ልጠይቃችሁ፣ ስንቴ ሰዎችን ደንቆሮ ብላችሁ ሰድባችሁ ታውቃላችሁ? ጻፉልኝ። እኔ ይሄንን ማየት ፈልጋለሁ ዛሬ comment ላይ። ደንቆሮ ብሎ የሰደበ ይላል መጽሐፍ ቅዱስ ገሃነም ነው የሚገባው ይላል። ሳትዋሹ ደንቆሮ ብዬ ሰድቤ አላቅም የምትሉ ሰዎች፣ ሰድቤ አላቅም እኔ ደንቆሮ ብዬ ተናድጄም ሊሆን ይችላል። በቃ በምንም ብላችሁ comment አድርጉ። ደንቆሮ እንግሊዝኛው stupid ነው የሚለው፣ ደደብ ማለት ነው። ብዬ አላቅም የምትሉ 2 ቁጥር ጻፉ። ተሳስቼ እንደው ስሜታዊ ሆኜ ይሄን አድርጌ አላቅም የምትሉ ሰዎች ጻፏ። እውነት ከሆነ አለቀልኝ አለ። ጻፉ እስኪ ማወቅ ስለፈለኩ እኮ ነው። You see የኔ ወንድም ኢየሱስ እየነገረ ያለው ምን እንደሆነ ነገር አሁን በአንተ ደንቆሮ በማለትና የባረከ መንግስተ ሰማያት ይገባል አያኛው እንደዛ አይደለም እያለ ያለው፣ የህጉን climax ነው እየነገረ ያለው። እኔ ሰው አልገደልኩም። አሁን እኮ ጴንጤ እኮ የሚመካው እኮ በዚህ ነው። አልጠጣውም፣ እኔ ጠጥቼ አላቅም፣ እኔ ሰው ገድዬ አላቅም ምናምን። ግን በሀሳብህ ስንት ሰው ገድለሃል? መግደል ነበር ያልከው ስንት ሰው ነው? መጽሐፍ ቅዱሱ ገድለሃል ይልሃል የዛኔ። ታዲያ ሳሙኤል okay፣ ስለዚህ መንግስተ ሰማያት አትገባም እያልከኝ ነው? በጣም ጥሩ። የጸጋን አስፈላጊነት ነው ዛሬ እየተማማርን ያለው። ለዚህ እኮ ነው የእግዚአብሔር ጸጋ ያስፈለገው እያልኩ። አንተ መንግስተ ሰማያት የማትገባ ሰው ስለሆንክ ነው ጸጋ ይመጣልህ። ምክንያቱም አይገባህም ለአንተ መንግስተ ሰማያት። ስለ ጸጋ ስናወራ ባለፈው ምናምን ጸጋ ለማይገባው ሰው ነው የሚሰጥ ነው አይደል? አንተ እኮ አይገባም፣ ይኸው እየነገርኩ ነው። አንተ ሰው አልገደልኩም ትላለህ። ይኸውና መግደልን መጽሐፍ ቅዱሱ እንዴት እንደሚያመጣው ተመልከት። እንዴት እንደሚያመጣው ተመልከት። አታመንዝር እንደተባለ ሰምታችኋል አለ ቁጥር 27 ላይ። እኔ አመንዝሬ አላውቅም ብዙ ሰው ነው። እኔ በቃ ምንም በጣም ተጠንቅቄ ነው የምዞረው። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኘም ያን ጊዜ በልቡ ከእርሷ ጋር መብሏል አመንዝሯል። አቤት ጌታ ኢየሱስ፣ ልብን የሚያይ እግዚአብሔር። ስንት ሰው ጋር ነው ሰው በልቡ የተኛው ነው ጥያቄው። ስለዚህ ታዲያ ዛሬ ምን ተስፋ ልታስቆርጠን የመጣ አይደለም። በቃ አልችልም እያልክ ነው አይደል? እንደውም ለአንተ በጣም መልካም ዜና አለኝ። አንተ ነህ እንደውም ምንድነው አንተ ነህ። ለምን እግዚአብሔር አሁን ያመጣው መንገድ አሁን ይወጣል፣ ካንተ ስራ ያልፋል። እግዚአብሔር በቃ ጸጋ ጸጋ በኋላ አሁን ረፈድፈድ አድርጋችሁ የገባችሁ የዛሬው sub topic ኣችን የጸጋ አስፈላጊነት የሚል ስለዚህ እግዚአብሔር ምን አደረገ? ጸጋ ለሰው ልጅ አስፈላጊ ነው፣ ወይም አስፈላጊ ስንል need ነው፣ ግዴታ ነው፣ አማራጭ አይደለም የምንልበት ምክንያት ይሄ ነው። አትችልም በዚህ መንገድ መዳን አትችልም። በዚህ መንገድ ምን ማለት መጽደቅ አትችልም በዚህ መንገድ። ስለዚህ you need the grace of God፣ የግድ ያስፈልጋል። የግድ ጸጋ የግድ ነው። እውነቴን ነው። እየጻፋችሁ ያላችሁ ሰዎች፣ እየጻፋችሁም አይደለም ዝም ብላችሁ እየሰማችሁ በአእምሯችሁ ይችን ያዙ። ጸጋ የግድ ነው። ጸጋ አማራጭ አይደለም። ጸጋ አማራጭ ጸጋውን ባልቀበል እስካል ሲኦል ትገባለህ ነው መልሴ። ግዴታ ነው የእግዚአብሔር ጸጋ። መዳን ትፈልጋለህ? የእግዚአብሔር ጸጋ ግዴታ ነው። ስለዚህ በማቴዎስ ምዕራፍ 5 ኢየሱስ ይህንን ነው እየነገረን ያለው። በራሳቸው ጽድቅ ለመጽደቅ የሚያስቡ ሰዎችን፣ ሕጉን በደንብ ለሚያውቁ ለአይሁዳውያን ምን ነገራቸው? የእግዚአብሔርን የጽድቅ መስፈርት ነገራቸው። የእግዚአብሔር የጽድቅ መስፈርት እንደናንተ እንደምታስቡት አይደለም። የእግዚአብሔር የጽድቅ መስፈርት እናንተ ከምታስቡት ያለፈ ነው። የእግዚአብሔር የጽድቅ መስፈርት you see፣ እኔ አላመነዘርኩም ከሴት ጋር፣ እኔ አልሰከርኩም፣ እኔ አልጠጣሁም ከምትለው ያለፈ ነው የእግዚአብሔር የጽድቅ መስፈርት። የተጠየቀው እግዚአብሔር በራሱ ልክ ነው የጠየቀው። ይህንን ማሟላት ትችላለህ በስራ? አልችልም ስትል ደጉ እንዳለው ለጸጋ እጅ ወደ ላይ ትሰጣለህ። በቃ አይ ካንት፣ አይ ካንት ትላለህ። ባለፈው ትዝ ይላችኋል፣ አንድ ጨዋታ እየነገርኳችሁ ነበር። I don't know church ይሁን እዚህ የነገርኩት፣ እዚህም ከሆነ ጥሩ ነው፣ church ም ከሆነ ጥሩ ነው። WW የሚባል ውድድር ባለፈው እናውቃለን እያላችሁ ነበር። እዚህ ነው መሰለኝ የነገርኳችሁ። WW የሚባል ውድድር ላይ ሰውየው እየታገለ ከከበደው ውጪ ሰውየው እንዲረዳ ሄዶ ይነካዋል። ሰውየው መታገል ይችላል። አይ እኔ እደባደባለሁ ብሎ እየደማ እዛ እየተደበደበ ማለት ይችላል። ብዙ ሰው ግን እንደዚህ ነው። እውነቴን ነው። ብዙ ሰው እንደዚህ ነው። ብዙ ሰው እየታገለ ነው ለመዳን። እኔ ቆይ ትንሽ ነው እኮ የሚቀረኝ እኮ፣ እንደው ጌታ ይረዳኛል። ኧረ እባክህ አንተ ያደረግከው ነገር ላይ እግዚአብሔር ጨምሮ አይደለም ያድን። ጸጋ ተጨማሪ አይደለም። ጸጋ ብቸኛ ብቻውን ነው የእግዚአብሔር ጸጋ ሊያድንህ የመጣው። Even የእግዚአብሔር ጸጋ የሚያድን የሚሰራው ራሱ በአንተ ህይወት ብቻውን ጸጋውን ስትቀበለው ብቻና ብቻ ነው። አለቀ። ስለዚህ አሁን የእግዚአብሔርን የጸጋ እንትን ስናይ አንድ ጊዜ ኢየሱስ የተናገረውን ዮሐንስ ወንጌል ምዕራፍ 7 ላይ ላሳያችሁ እንዴት የእግዚአብሔር ጸጋ እንደሚያስፈልግ፣ ግዴታ እንደሆነ የእግዚአብሔር ጸጋ ላሳያችሁ። እንዲህ ይላል ዮሐንስ ወንጌል ምዕራፍ 7 ቁጥር 19። አሁን ህግ ነው ለ church መሰበክ ያለበት። ህግ ቢሰጥ እኮ ሰው ስርዓት ይዛል። ህግ ቢሰጥ ሰው እንደዚህ ይሆናል። ስለዚህ ህጉን እንስጣቸው ምናምን ይላቸው። ኢየሱስ እንደዚህ አለ ቁጥር 19፣ ሙሴ ህግን አልሰጣችሁም ምን አላቸው። ይህን እየሰማሉት ህግን የተቀበሉ ሰዎች ናቸው። ይህንን እየሰማሉት ሙሴ ህግን አልሰጣችሁም? ሰጥቷቸዋል። ከእናንተ ግን ህግን የሚያደርግ አንድስ እንኳን የለም። ልትገድሉኝ ስለምን ትፈልጋላችሁ? ህግን አልሰጣችሁም? ሰጥቶናል። ሙሴ ህግን ሰጥቷችኋል። አዎ። ግን ከእናንተ የሚያደርግ አንድም እንኳን የለም። ከእናንተ የሚያደርግ አንድስ እንኳን የለም። አይገርም? ዛሬም እንደዚህ ነው። ዛሬም እንደዚህ ነው። ዛሬም እንደዚህ ነው። እግዚአብሔር ህግን ቢሰጠን እና ህጉ በደንብ ተሰብኮ ህጉን በደንብ ብታስረዱን እንድናለን። ህጉን በደንብ ብናስረዳና ቢገባ በህግ ሰው መዳን አይችልም ብለን ወደ ጸጋ ነው የምትመጣው። ስለዚህ ነው ህግን ራሱ ጸጋን መረዳት ህግን ራሱ መረዳት ብለን ህጉ በጣም the most misunderstood የተደረገ ነገር፣ ጩኸት ያለው ሁሉ ይመስለኛል። ሰዎች አልተረዱኝም የሚል ይመስለኛል። እኔ ለማዳን አይደለም የመጣሁት ይላል ጸጋው። እኔ ለማዳን ነው የመጣሁት ይላል። ህጉስ እኔ ለማዳን አይደለም የመጣሁት፣ አንተ በራስህ ጥረት እኔን ፈጽመህ መዳን እንደማትችል ልነግርህ ነው ይላል። እና አንዳንድ ጊዜ ቤት ድሮ ልጅ እያለን የሆነ ነገር mother ታወራና ኩር ትላለች። አይሰማም እንዴ ትላለች። ኩር እንዲህ ተብላችሁ አታውቁም? እና ህጉ እንደዚህ የሚል ይመስለኛል። ኩር የሚል ይመስለኛል። እኔ ለማዳን አልመጣሁም፣ ሂድ ወደ እግዚአብሔር ጸጋ፣ ወደ ክርስቶስ የሚያደርስ ነው። እንዴት አድርጎ ነው ክርስቶስ የሚያደርሰው? በእኔ በኩል መምጣት አትችልም ብሎ ነግሮ እኮ ነው የሚያመጣው። ኩር ብሎ ነው የሚያመጣ ማለት ነው። ጌታ ይባረክ። ስለዚህ ህጉን ሙሴ ሰጥቷቸዋል፣ ግን ምን አትልም አትፈጽሙ፣ ከእናንተ የሚያደርግ የለም ማለት፣ ከእናንተ ይህን የሚያደርግ የለም ማለት። ሮሜ መጽሐፍ ምዕራፍ 9 ከቁጥር 30። ይሄ የሰውን አለመቻል ነው እያሳያቸው ያለው። ምክንያቱም የእግዚአብሔርን ጸጋ አስፈላጊ ያደረገው የሰው አለመቻል ስለሆነ ማለት ነው። ባለፈው እንዳወራነው የሰው አለመቻል አይደለም ጸጋን ያመጣው። ጸጋ ከዘላለም ዘመናት በፊት የተሰጠ ነው።
አሁን ጸጋን ግዴታ ለአንተ የሚያደርገው አንዱ ይሄ ነው። አንደኛ የመጀመሪያ ባለፈው ብለናል፣ እግዚአብሔር ከዘላለም ዘመናት በፊት የሰው ልጅ እንዲኖር እግዚአብሔር የሚፈልገው በጸጋ ነው ብለናል። ይህ ጸጋ ከኃጢአት ከወደቅን ኋላ እግዚአብሔር ያመጣው መፍትሄ እንዳልሆነ ተናግረናል። አሁን ግን በኃጢአት ለወደቀው ሰውዬ ደግሞ ከጸጋ ውጭ መፍትሄ የለም። ጸጋ የኃጢአት መፍትሄ ተደርጎ አልመጣም። ከኃጢአት በፊት የነበረ አሁን በኃጢአት ለወደቀም ሰው ብቸኛ መፍትሄ ወይም ደግሞ ከኃጢአት ለመዳን ብቸኛ መፍትሄ ሆኖ የመጣው የእግዚአብሔር ጸጋ ነው። በቃ ይሄ አትድንም ያለዚህ እግዚአብሔር ጸጋ ነው። ተመልከቱ ሮሜ መጽሐፍ ምዕራፍ 9 ቁጥር 30። እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ። ተመልከት እንግዲህ አንተ ጽድቅን ፍለጋ ስንት ነገር አስራትን እየሰጠ ነው። እኔ ይኸውላችሁ የኔ ስብከት በጣም ብዙ ጊዜ የሚያነጣጥረው ወደዚህ ወደ ጴንጤው ነው የሚያነጣጥረው። ምክንያቱም ጴንጤው ራሱ የሚተማመነው ጸጋውን ሳይሆን ሕጉን ስለሆነ ማለት ነው። እዛ ስንከራከር debate ላይ ምናምን ነው ጸጋውን። ስለዚህ አስራት ምናምን ብለው ተራራ ላይ የሚወጣ ምናምን የሆነ ሰውዬን እንዳታስብ። እዚህ church ውስጥ ቁጭ ብለው በአእምሮ ብዙ ተራራ የሳለ ሰው አለ፣ ወደ እግዚአብሔር ለመቅረብ የሚያስፈልግ ምናምን ያለ እሱን ነው fight እያደረጉ ያለው። ስለዚህ እኛ ሁለት ነገር ነው ስራችን፣ outreach ም inreach ም ነው የምንሰራው። እኔ ደግሞ እንደ መጋቢ ብዙ ስራዬ inreach ነው። ስለዚህ ውስጥ ያለን ነገር ነው በደንብ ነካካው። ስለዚህ ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው ይላል። ተመልከቱ እንግዲህ ጽድቅን ምን ያላሉ ያልተከተሉ አሕዛብ ይላል። አሁን ተመልከት እንግዲህ አንተ ለመጽደቅ ስንት ቦታ እየሄድክ እየሮጥክ ምናምን እያልክ ምንም ስለ መጽደቅ አስቦ ማያውቅ፣ ጽድቅ ማለት ምን ማለት እንደሆነ የማያውቅ ሰውዬ ሲጸድቅ እንዴት ብሎ ሲል ምን ይላል መጽሐፋችን? ከእምነት በሆነ ጽድቅ። ለምንድን ነው ጽድቅን እየፈለጉ ጽድቅን እየተከተሉ እስራኤላውያን ያልጸደቁት ሲባል፣ እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ስለምንድን ሲባል በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። እነሱም ላይ የራሳቸው ጥረት በራሳቸው መንገድ ከእግዚአብሔር ጋር ትክክል ለመሆን በጣም ምናምን እያሉ ይጣጣ። አሕዛብ ምንም የሚያውቀው ነገር የለም ስለ ጽድቅ ምናምን ምንም የሚያውቀው ነገር የለም። አሕዛብ አሁን መጽደቅ እንደዚህ ያለ ምናምን ብትለው ምንም አያውቅም ግን ድንገት ወንጌል ሰማ።
ስለ ጽድቅ።
በቃ ጌታ ኢየሱስን እመንና ትድናለህ። አሁን 600 ምናምን ሕግ አልተነገራቸውም። በቃ ይሄን accept አደረጉ፣ ዳኑ። በቃ ከዛ እንዲህ አለ፣ እኚህ እኮ ጽድቅን አልተከተሉም፣ ግን ምን ብለዋል? ጸድቀዋል። ለምን ሲባል በእምነት ጽድቅን። እነኚህ ሲባል እየተከተሉ አልደረሱም። ለምን ሲባል በስራ እንጂ በእምነት ጽድቅን ስላልተከተሉ፣ ጽድቅን ስላልተከተሉ። ስለዚህ ወገኖቼ ስለ እግዚአብሔር ጸጋ ስናወራ እስራኤላውያን በዛ አይነት ጽድቅን ስላልፈለጉ እግዚአብሔርን ምናምን ስላላሉ አይደለም። ነገር ግን መጽሐፍ ቅዱስ በጸጋ ብቻ የሚገኝ አድርጎ ድነትን ስለነገረን በዛ መንገድ ካልሄዳችሁ በሌላ መንገድ ማግኘት ስለማንችል ነው መጽሐፋችን ይህንን እየነገረን ያለው ማለት ነው። ይህን እየነገረን ያለው። ስለዚህ ይህን አልችለውም ብለን እንድንመጣ ማለት ነው፣ እንድንመጣ ማለት ነው። ስለዚህ ይሄ ነው የእግዚአብሔርን የጽድቅ ስታንዳርድ ነው የጠየቀው የሚለውን በዚህ እና እዚህ ወደ ጸጋ መምጣት ሰዎች ወይም ደግሞ በእግዚአብሔር ጸጋ ወደ ማመን የሚመጡበት አንዱ ትልቁ ነገር ይሄ ነው። በሕጉ መዳን እንደማይችሉ፣ በሕጉ መጽደቅ እንደማይችሉ፣ በራሳቸው ስራና ጥረት በእግዚአብሔር ፊት ተቀባይነትን ማግኘት እንደማይችሉ understand ሲያደርጉ ማለት ነው። Understand ሲያደርጉ። ስለዚህ ሌላኛውና ሁለተኛው ጸጋውን አስፈላጊ ያደረገው ነገር ሰው ሙሉ በሙሉ በኃጢአት ምክንያት ስለወደቀ፣ ሰው በኃጢአት ምክንያት አእምሮ፣ ሀሳቡ ማለት practice ኡ፣ every ነገሩ የሰው ልብ አለ ከሕፃንነቱ ጀምሮ ክፉ ነው ይላል መጽሐፍ ቅዱስ። ተመልከቱ ህፃናት ልጆቻችሁን ማን ነው ክፋት ያስተማራቸው? ገና ህፃን ልጅ ይቀናል። እውነቴን ነው የምላችሁ ይቀናል። እኔ አንድ ያው ያየሁት የገረመኝ ነገር አንዲት ህፃን ልጅ ናትና ምግብ ተሰጥቷት እዛ ቤት ውስጥ ሁለት ህፃናት ነው የነበሩትና አንዱ የዘመድ ልጅ ነው፣ እሷ ልጅ ናት፣ በጣም ህፃን ናት፣ የ3 ዓመት ምናምን ህፃን ልጅ ናት። እና ምግብ ይሰጣታል በሆነ ሳህን ማለት ነው። እና ከዛ ለዛኛው ደግሞ እንደገና ለብቻው ምግብ ይሰጠዋል ማለት ነው። እና ትንሽ የሱሳን ትንሽ ትንሽ ተለቅ ይላል። Almost same ነው። በዛች ህፃን ልጅ mind ያንን ማነጻጸርም ይቻላል ብዬ አላስብም። እና ቀወጠችው ማለት ነው።
በቃ እንዴት ምናምን አልበላም ይሄንን ምናምን በዛኛው ነው የምበላው፣ ልጁ በሚበላው ነው የምበላው፣ ቀይሩልኝ ብላ በቃ መደፋፋት ጀመረች ሕፃን ልጅ። እና አሁን ቅናት እቺ ልጅ አሁን እንዴት ውስጧ ሊመጣ ቻለ ብላችሁ ስትል በቃ ይሄ የሰው ልጅ ውድቀት ነው by the way የሚያሳየው። የሰው ልጅ ሙሉ ለሙሉ ነው የወደቀው። ወደቀ ስንል የሆነ እንትን አለ። ልክ ይሄ ሙሉ ለሙሉ ወደቀ እያልን ስንል ምንድን ነው እያልን ያለ ነው? አንድ ቄስ ኮሊን ማንሰን መጽሐፋቸው ላይ እችን የሚያስረዱበት አንድ እንትን አላቸው እና ምን ይላሉ? እችን ሲያስረዱ ልክ ለምሳሌ አንድ የሆነ 5 ሊትር ጀርካን ውስጥ መርዝ ስንጨምር ሙሉ ለሙሉ ከዚያ ወዲህ ምንድነው በጀርካን ውስጥ ያስከው ሲባል መርዝ ነው እንደምትለው ነው የሰው ልጅ። ያቺ በአዳም ምክንያት በውስጡ የገባችው ያቺ ብልሽት ምን አድርጋለች ሲባል ሰውየው ሙሉ ለሙሉ አበላሽተዋለች። የኃጢአተኛ ተፈጥሮ አለበት። ሙሉ ለሙሉ ኃጢአተኛ ሰው ሆኗል። ሙሉ ለሙሉ ኃጢአተኛ ሆኗል ያ ሰውዬ የሚለውን ነው። ስለዚህ ሰው በኃጢአት ምክንያት ስለወደቀ እግዚአብሔርን የሚፈልግ አይደለም ሰው፣ ጌታን የሚቀበል የለም። ጌታን የሚቀበል የለም ማለት ምን ማለት ነው? ኢየሱስን እሺ ማለት አይችልም ሰው የእግዚአብሔር ጸጋ ወደሱ ካልመጣ በስተቀር። ይህንን ስል ከሆነ ምናምን ትምህርት ጋር እንዳታገናኙ፣ በጣም ጤናማ በሆነ መንገድ ነው እያስተማርኳቸው ያለሁት። አሜን። ስለዚህ ሰው የእግዚአብሔር ጸጋ ይኸውልህ፣ ኢየሱስን መቀበል ቀላል ነገር አድርጋችሁ የምታስቡት አንዳንድ ጊዜ ወደ ጌታ መምጣት ቀላል ነገር ይመስላችኋል? አይደለም። By the way ለዛ እኮ ሰዎች ጌታን ሲቀበሉ አንድ የምንለው ነገር አለ። እንኳን ጌታ ረዳህ። አሁን ይላል አንዳንድ ንግግሮችን ሁል ጊዜ ስለምንናገራቸው በቃ normal ንግግር ሆኖብናል። እንኳን ጌታ ረዳህ ማለት ምን ማለት ነው? አንተ ወደ ኢየሱስ እንድትመጣ ያደረገህ ማን ነው? ጌታ ነው። እርዳታው ከማን ነው? ከጌታ ነው ማለት ነው። ስለዚህ ያው ሁሌ እንኳን ጌታ ረዳ፣ ጌታ እኮ ረዳኝ ምናምን የሚሉ ንግግሮች በንግግሮቻችን መሃል ያው የተለመደ ስለሆነ ብዙ አናውቅም። ስለዚህ ሰው ሙሉ ለሙሉ ተበላሽቷል በኃጢአት ምክንያት። ሮሜ ምዕራፍ 3 ላይ ጳውሎስ ይሄ መዝሙር 14 ላይ ያለውን በደንብ ነው ወደዚህ አምጥቶ የሚያስረዳን ማለት ነው። ከቁጥር 9 ጀምሮ እንግዲህ ምን ይሁን ይላል፣ ከእነርሱ እንበልጣለን ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ሕግ ያለው አይሁድ፣ ሕግ የሌለው የግሪክ ሰው። አሁን ልዩነቱ የሕግ መኖርና የሕግ አለመኖር አይደለም። ሰው በኃጢአት ምክንያት ወድቋል ማለት ነው። እኛውን ሰው ሕግ ቢኖረው የተሻሻለ ምናምን የሆነ ሰው ይሆናል እንላለን አይደል? እስራኤል ሕግ አለው፣ አይሁድ ሕግ አለው፣ ግሪክ ሕግ የለውም። ግን አይሁዶቹ ሕግ ያላቸው ኃጢአተኞች ናቸው። አይሁዶቹ፣ ይቅርታ ስልክ የገባብኝ ስለሆነ፣ አይሁዶቹ ሕግ ያላቸው ኃጢአተኞች ናቸው። አሕዛቦቹ ወይም ግሪኮቹ ሕግ የሌላቸው ኃጢአተኞች ናቸው። በእነሱ መካከል ያለው ልዩነት የሕግ መኖርና የሕግ አለመኖር እንጂ የማንነት ልዩነት የለም። ለምን ሲባል ሁለቱም በማንነታቸው ምንድን ናቸው? ኃጢአተኞች ናቸው። ወይም ደግሞ የኃጢአተኛ ማንነትን የተሸከሙ ናቸው ሁለቱም። ስለዚህ ሁለቱንም ወይም የሰውን ዘር በሙሉ ማለት ነው። ምክንያቱም አሕዛብ የሚወክለው ከአይሁድ ውጭ ያለውን ሙሉ ይወክላል። አይሁድ ሲጋ አንድ ላይ የሰው ዘር በሙሉ ከኃጢአት በታች ከሰናቸው ወይም ደግሞ ከኃጢአት በታች ናቸው እነሱ። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳን። እኔ አዝናለሁ። ይህንን church ውስጥ ላለ ሰው ጠቅሶ እዚህ ውስጥ ጻድቅ የለም ለሚል ሰባኪና ይህንን አሜን ለሚል ህዝብ ነው ማዝነው በእውነት። ይሄ ሁላችሁ ሮሜ፣ እኔ የሮሜ መጽሐፍን frame ትንሽ ነገር ልንገራችሁ። ሮሜ መጽሐፍ ከምዕራፍ 1 እስከ ምዕራፍ 3 ቁጥር 20 ድረስ የሚሞግተው ነገር አለ። ምንድነው የሚሞግተው ሲባል ኃጢአተኛ የሆነ ሰው ወይም ደግሞ በአይሁድም አሕዛብም ኃጢአተኛ መሆናቸውን ነው እየሞገተ ያለው። ኃጢአተኛ ናችሁ፣ ከእግዚአብሔር ቁጣ በታች ናችሁ። ለዛ ነው ለማይረባ አእምሮ ተላልፎ የተሰጡ ናቸው ብሎ ነው እየሞገተ ያለው። ከዛ ነው ህግም እኛ ህግ አለ ምናምን አይሁዶቹ እኛ የተገረዝን ምናምን ሲል no፣ የተገረዝክ ብትሆንም ኃጢአተኛ ነህ፣ ህግ ያለ ብትሆንም ኃጢአተኛ ነህ። አሕዛቦቹንም እናንተ ደግሞ የህሊና ህግ አላችሁ፣ የተሰጠ ህግ ባይናችሁ፣ እንደዛም ቢሆን እናንተ ደግሞ ናችሁ ኃጢአተኛ ናችሁ እያለ የሞገተ ከእግዚአብሔር ቁጣ በታች እንደሆኑ አይሁዶቹን ደግሞ እንደዚህ ይላቸዋል። ህግን እኮ የሚሰማ ብቻ ሳይሆን የሚያደርገው ነው በእግዚአብሔር ፊት የሚጸድቀው። እናንተ ደግሞ ይህንን ማድረግ አትችሉም፣ አልቻላችሁም። ስለዚህ ምን አትሉም፣ አትጸድቁም። በዚህ በስራችሁ ኃጢአተኛ መሆናችሁ ከአሕዛብ እኩል እናንተ ምንድን ናችሁ? ኃጢአተኛ ናችሁ፣ ከኃጢአት በታች ናችሁ የሚለው ነው እየሞገተ እየመጣ ነው። ስለዚህ ነው በዚህ እስከ ቁጥር 20 ድረስ ባለው frame አማኞችን አስገብተን ምናምን እዛው አጠቃላይ identify እንዳናደርግ በጣም መጠንቀቅ ያስፈልጋል።
ስለዚህ ጻድቅ የለም ማለት ሰው በሙሉ የለም። ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። እችን በተለይ በጣም አስምሩባት። እችን ሰው አሁን ሰው ጸጋ ለምንድን ነው ያስፈለገው ለዚህ ሰው ወይም ጸጋ ለምንድን ነው ግዴታው ነው ብለን ስናወራ እያወራን ያለ ነው የሰው ልጅ ሙሉ ለሙሉ በኃጢአት ስለተበላሸ ነው ስንል የሰው ልጅ መስጠት የማይችል፣ የተቸገረ ሲያይ እንደው ምንም የማይራራ ነው እያልን ሳይሆን እግዚአብሔርን ሰው መፈለግ አይችልም እያለ። ምክንያቱም ለምሳሌ በጌታ ስላልሆኑ ሰዎች ስጠይቃችሁ በኃጢአት ምክንያት ሙሉ ለሙሉ ተበላሽተዋል ስላችሁ አዎ ትላላችሁ። ግን የሚሰጡ በጌታ ያልሆኑ ሰዎች የሉ። ዓለም ላይ ትልቅ የእርዳታ ድርጅቶች actually የእኛ ናቸው፣ ጌታ ይባረክ አይደል? የጴንጤ ናቸው። ግን የጴንጤ ያልሆኑ ብዙ የእርዳታ ድርጅቶች አሉ ዓለም ላይ። እነዛ ሰዎች ታዲያ በኃጢአት አልወደቁም? መልካምነት የማድረግ መሻት ምንም በውስጣቸው የለም ነው ሳሙኤል የምትለኝ? መልካም እያደረጉ አይደል? አዎ መልካም እያደረጉ ነው። ግን እኛ እያወራን ያለነው እግዚአብሔርን ምን የማድረግ የመፈለግ ወይም ለመዳን ኢየሱስ ያስፈልገኛል ብሎ የመምጣት መሻት በፍጹም በሰው ውስጥ የለም። Unless በእግዚአብሔር ጸጋና በመንፈስ ቅዱስ ሰውየው convince ካልተደረገ። ስለዚህ ነው ባይዜ መጽሐፍ ቅዱሳችን ላይ አንድ ጠንካራ ቃል አለ፣ እንደዚህ የሚል ቃል፣ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። አንድ ጠንከር የሚል ቃል ነው። እኔ አሁን ዛሬ እችን ላውራት አይደለም። ዛሬ ምን ያስፈልጋል? የሰውየው ምን ማለት ነው? አንተ በራስህ ራስህን ማዳን አትችልም። የግድ ምን ያስፈልጋል? እግዚአብሔር ያስፈልግሃል። የግድ የግድ የእግዚአብሔር ጸጋ ያስፈልግ፣ እርዳታ ወይም የሚረዳህ ምን ይልሃል? ያስፈልግሃል፣ ግዴታ ነው የሚለው ነው አስምሮ መጽሐፋችን ሊነግረን የፈለገው። እዚህ ጳውሎስም አሁን ይሄን ነው ይነግረን። አስተዋይ ልብ እግዚአብሔርን እኮ የሚፈልግ የለም። አይ እግዚአብሔርን እየፈለገ no፣ እግዚአብሔርን የሚፈልግ የለም። አሳያችኋለሁ። እግዚአብሔርን የሚፈልግ እንዴ እኮ እግዚአብሔርን የሚፈልግ አለ ለጉት እንዴ። እንደውም እኮ እግዚአብሔርን የፈለጉ ሰዎች ምን አይነት ሰዎች ናቸው? ኃጢአተኝነታቸውን የተገነዘቡ ሰዎች ናቸው አይደል? እንጂ በስራችን እንጸድቃለን ያሉ ሰዎች እንደውም እኮ እንትን አላሉ። ኢየሱስን ማን ነው የተቀበለው? ኢየሱስ እኮ በጣም ብዙ ሰው ያልተቀበለው እዚህ ምድር ላይ። ኢየሱስን ከተቀበለውና ካልተቀበለው የቱ ይበዛል ካላችሁ ያልተቀበለው ይበዛል ኢየሱስ። ስለዚህ አይ ነው ምን ያስፈልጋል ሲባል የእግዚአብሔር ጸጋ አሁን ኢየሱስ ለዘኬዎስ የተጠቀመውን ቃል እንድታስቡ፣ እቤት እውል ዘንድ ይገባኛል የምትለውን ቃል፣ ይገባኛል፣ እኔ ነኝ የት የምመጣው፣ አንተ ቤት የምመጣው እኔ ነኝ አንተ ቤት ምን የምለው የምመጣው። ጳውሎስ ይሄንን እየዘረዘረ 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 መጥቶ ቁጥር 19 ማንም የሰላም መንገድ የሚያውቅ የለም፣ አፋቸው እንደዚህ ነው፣ ምላሳቸው እንደዚህ ነው ምናምን እያለ ቁጥር 19 አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ይህንን በደንብ አስቡ። ስለዚህ አሁን ሕጉ ለምንድን ነው የተሰጠው ሲባል እኔ በሕግ ጸድቃለሁ ብለህ proud እንድታደርግና እንድታወራ ሳይሆን አፍ ይዘጋ ዘንድ፣ አፍ ይዘጋ ዘንድ፣ እኔ እኮ አልችልም፣ አይ በእግዚአብሔር ፊት እንድች አንገትህን ደፍተህ ዝቅ ትል ዘንድ እንጂ እንደዛ ፈሪሳዊ እኔ እኮ በሳምንት ሁለቴ ጦማለሁ፣ እኔ እንደዚህ አደርጋለሁ እንድትል አይደለም። አፍ ይዘጋ ዘንድ ነው። ጸጋው ለምን መጣ አትሉም? አፍ ይከፈት ዘንድ፣ እግዚአብሔርን እናመሰግነው ዘንድ። ስለዚህ ዕብራውያን ምዕራፍ 13 ላይ ዘወትር የከንፈራችንን ፍሬ የሆነውን የምስጋናን መስዋዕት ይላል በክርስቶስ በኩል ለእግዚአብሔር እናቅርብ ብሎ፣ ጸጋው ደግሞ አፍ ሁሉ ይከፈት ዘንድ ነው የመጣው። እግዚአብሔር አዳነኝ እኮ ብለህ ታወራ ዘንድ፣ እግዚአብሔርን ታመሰግን ዘንድ፣ ሕጉስ አፍ ሁሉ ይዘጋ ዘንድ። እዚህ ከሕግ በታች የሆነ ሰው ማመስገን አይችልም፣ መዘመር አይችልም። በእግዚአብሔር ፊት ሁሌ ጥያቄና ሰቆቃ ውስጥ ነው ያለው። ማን ያድነኛል? እንዴት ነው ልድን የምችለው? እኔ ምስኪን ነኝ፣ ወገኖቼ የሚድን ሰው የለም እኮ፣ ሁሉ ጠፍቷል እኮ እያልክ ይኸውልህ እንዲህ እያማረርክና እያጉረመረምክ ነው የምትኖረው። ምክንያቱም የሚነግርህ ትናንትና ሳይ church በጣም የሚገርም ነገር ሲያወራ ህጉ ሁሌም የእግዚአብሔርን demand ነው የሚነግረው። ጸጋው ደግሞ ሁሌም የእግዚአብሔርን supply ነው የሚነግረው። ህጉ እግዚአብሔር ሁሌ ከአንተ ነው የሚፈልገው፣ አንተ እኮ ነው ማድረግ ያለብህ፣ እንደዚህ ነው ማድረግ ያለብህ፣ ያስጨንቅሃል። Demand ኡ ደግሞ የማን ሲባል የእግዚአብሔር። እግዚአብሔር እኮ ከአንተ የሚፈልገው አንድ የሆነ ሰውዬ የሚፈልገውን አይደለም ያለው፣ እግዚአብሔር ከአንተ ይፈልጋል። ይህንን ማድረግ ትችላለህ እንዴ ነው የሚለው። ዩ ካንት፣ አትችልም ያንን ማድረግ። ስለዚህ ምን ትላለህ? ትጨነቃል፣ አፍ ይዘጋል፣ ማውራት አትችልም በእግዚአብሔር ፊት። እኔ አንድ አይገን ጠይቃችሁ፣ በእግዚአብሔር ፊት ማውራት ያልቻለ ሰው እንደው አንድ ታሪክ አውጥቼ ላሳችሁ በእናታችሁ ከመጽሐፍ ቅዱሳችሁ የሚገርም ታሪክ ሉቃስ ወንጌል ምዕራፍ 18 አፉ የተዘጋ ሰው ላሳያችሁ። My goodness፣ አፉ የተዘጋ ሰው ከአለቆችም አንዱ ይላል ቸር መምህር ሆይ ዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀ። አሁን ሰው ሁሉ የዘላለም ሕይወት ለመውረስ ነው አይደል? ሃይማኖት፣ ይሄ ሁሉ ሃይማኖት እዚህ ዓለም ላይ ስንት ሃይማኖት ያለው? ይሄ ሁሉ ሃይማኖት ዓላማው ምንድን ነው? ለምንድን ነው የተቋቋመው? ሰው ለምንድን ነው ወደ የእምነቱ የሚሄደው ምናምን ሲባል መንግስተ ሰማያትን መግባት፣ የዘላለም ሕይወት ለማግኘት። ይሄም ሰውዬ ልክ እንደዛ መጥቶ የዘላለም ሕይወት እንድወርስ ምን ላድርግ አለ። የአይሁድ መምህር ነው። እንግዲህ አሁን ከአለቆች አንዱ ሀብታም የአይሁድ አለቃ ነው። ስለዚህ ጠንቅቆ ሕግን የሚያውቅ ሰው ነው። ባይዜ ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛቱን ታውቃለህ። አሁን ይኸውልህ የዘላለም ሕይወት እንድወርስ ምን ላድርግ? እኔ እስኪ ምንድን ነው ማድረግ ያለብኝ? ስንት ልስጥ ምናምን ለሚል ሰው እንዲህ ነው የምንነግረው። አፉ መጀመሪያ መዘጋት አለበት። ዝም ማለት አለበት። በእግዚአብሔር ፊት እሱ በሚሰራው ስራ ተቀባይነት ማግኘት እንደማይችል ሰውየው ምን ማለት አለበት? ማወቅ አለበት። ስለዚህ ኢየሱስ አሁን ኢየሱስ እኮ ይህንን የነገረው ኢየሱስማ አፉ ይዘጋ ዘንድ ነው ይህንን የነገረው። ደግሞ እኮ ሰራ እኮ አይደል? አፉ እኮ ተዘግቷል እኮ ሰውዬ። መጨረሻ ላይ እኮ እችላለሁ ምናምን ሲል አታዩ። ይኸውልህ አሁን አፉን ሊዘጋ ይሄ by the way የሉቃስ ምዕራፍ 18 ቪዲዮ አለ እዚህ የኔ ቲክቶክ ላይ ግቡና ተመልከቱ፣ እንዴት እንደሚፈታ በደንብ አስተምሬያለሁ እዛ ላይ። ትእዛዛቱን ታውቃለህ አለው። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ አለ። አሁን ተመልከቱ። አሁን ማለት በቃ proud እያደረገ still አሁን ለዚህ ሰውዬ በደንብ ሕግ መሰበክ አለበት። አሁን በስራዬ ነው የምጸድቀው ለሚል ሰው በደንብ መነገር አለበት። በስራው መጽደቅ እንደማይችል እስኪያምንና አፉ እስኪዘጋ ድረስ። አሁን ይቀጥላል ኢየሱስ። Okay፣ አይ ተው ጸጋ ነው የሚያስፈልገው አላለውም። በዚህ ጸጋ አልተነገረውም ለዚህ ሰውዬ። ትቀልዳለህ እንደ ይህ ሰውዬማ ጸጋ እንደሚያስፈልገው አልተረዳም። ይኸውልህ ጸጋ እንደሚያስፈልግህ የምትረዳው እግዚአብሔር በሕጉ በኩል የሚጠይቀውን የእግዚአብሔርን demand ስትረዱ ነው። That is why ቅድም ማቴዎስ ምዕራፍ 5 ላይ ኢየሱስ ሕጉን ሊለጥጥ ነው የመጣው ኢየሱስ ምናምን፣ ኢየሱስማ የእግዚአብሔርን ያንን demand ኡን ነው የነገራቸው። እናንተ እንደምታስቡት አይደለም። ወደ እግዚአብሔር መቅረብ ከአዝሙድ እኮ አስራት ያወጣሉ እነሱ፣ ከጤና አዳም እኮ አስራት። ወደ እግዚአብሔር መቅረብ ከጤና አዳም አስራት ማውጣትን ብቻ የሚጠይቅ ነገር አይደለም። ይህንንም ጤና አዳሙን ሙሉ የጤና አዳሙን ማሳ ብትሰጥም አትገባም ወደ እግዚአብሔር እያለ ነው። ሃሌሉያ አሜን። የጤና አዳሙን ይኸውልህ መሬት አምጥተህ ብትሰጥ አትገባም። አይደለም አንድ ጤና አዳም ቀንጥሰህ ለእግዚአብሔር አምጥተህ ሰጠህ። እንዴ ትቀልዳለህ እንዴ? ስለዚህ ይሄንን ነው እየነገራቸው ያለው። እንደዚህ አይደለም ወደ እግዚአብሔር መግባት። እንዴ አንዳንዴ ድነት ማለት ምን ማለት ነው የሚለው እኮ መፈታት ያለበት ይመስለኛል። ድነት ዳንኩ ምናምን ስል የተለመደ ቃል ቅድም ድነት ማለት ጽድቅ ማለት በእግዚአብሔር ፊት ትክክል መሆን እኮ። ይሄንን ስለመሆን እየተወራ የእግዚአብሔር የጸጋ አስፈላጊነት ሰው አይረዳም። ይሄን ስለዚህ ለዚህ ሰውዬ demand ኡን እየነገረው demand ኡን እየነገረው። እሺ ምን አለው? እንቀጥል አይደል? ትእዛዛቱን ታውቃለህ አለው፣ ነገረው። ያንን then ዮዶ guest accept እያደረግሽ እሺ። ከዛስ አባትና እናትን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ። ከዛ ኢየሱስ ትገባለህ እንግዲያውስ መንግስተ ሰማያት። አሁን ብዙ ሰው እንደዚህ የሚያስበው አሁን እኔ ከሕፃንነቴ ጀምሮ ምናምን እንደዚህ ባረግ እኮ እድናለሁ። አትድንም። አንተ በጣም ከማይድኑ ሰዎች መካከል፣ አደጋ ውስጥ ካለ ሰዎች መካከል ነህ። ለምን ሲባል የምትገፋው የእግዚአብሔርን ጸጋ ነው። ለአንተን ለማዳን የመጣውን የእግዚአብሔርን ጸጋ ነው የምትገፋው። ለምን ሲባል አንተ ምን ላይ ነው ያለው? የራስ ጥረት ላይ ነው ያለው። የራስ ጥረት ላይ ነው ያለው። ተመልከቱ። እርሱ ግን ሰምቶ no ቁጥር 22 ኢየሱስም ይህን ሰምቶ እንደገና ምን አንዲት ቀርታሃለች፣ ያለህን ሁሉ ለድሆች ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህ ተከተለኝ አለው። አሁን ሰዎች ይህንን ክፍል ይሰብኩናል። ሰዎች አሁን መስራት አለ ይህንን ሲያደርጉ ነው የሚድኑት ለማለት ይህን ክፍል ይሰብኩናል። እኔ ጥያቄ ለምን ይህን ክፍል ሰብከህ ታቆማለህ? ለምን ያለህን ሽጥ የሚለውን አትሰብክም? አንደኛ መስበክ ቸሳ አንተ ለምን አትሸጥም ያለህን? አሁን ይህ ክፍል ከላይ አታመንዝር፣ አትግደል ምናምን የሚለውን ብቻ ነው የምናወራው አይደል? ይሄ ሰውዬ እሱ ብቻ አይደለም የተባለው። ሽጥ፣ አንተ ለምን አትሸጥም ያለህን?
ሽጤ ወንድም ያለን ከዛ ወዲህ እኛ እንሸጣለን ያለን። ጌታ ይባረክ። እኛ በጸጋ ሄዳለን እንገዛለን። አንተ የምትሸጠው እኔ እኮ እውነቴን በጸጋ መዳንና በጸጋ መዳንን አውቆ በእግዚአብሔር ላይ ማረፍን የመሰለ በረከት የለም። በእውነት ከእግዚአብሔር ጋር ሰላምን የማግኘት የመሰለ blessing የለም እዚህ ምድር ላይ። አንዳንድ አይታችኋል፣ ከምትወዱት ሰው ጋር እንኳን ይሁን ሰላም ምናምን ስታጡ እኮ discomfort ይሰማችኋል፣ feel ታደርጋላችሁ አይደል? አይደለም ከፈጠረን እና እኛን ካወጣን ከእግዚአብሔር ጋር ሰው ተለያይቶና ከእግዚአብሔር ጋር ጠላት ነህ ተብሎ ተጠቅሰ wow። ከዛ ሸጠ ተከተለኛል። ያ አንዲት ቀርታለች። ተመልከቱ። አሁን እስቲ ዝም ብዬ ከጸጋው ጋር ላወዳድር። አሁን ኃጢአተኛ መሆኗን አውቃ ጸጋ ያስፈልገኛል ያለች ሴት አለች። አንድ ኢየሱስ አጠገብ እንኳን ቀና ማለት የከበዳት ዝም ብላ ራሷን defend ማድረግ ያልቻለች ሴት ታስታውሳላችሁ አይደል? ስናወራ የነበረችው ዮሐንስ ወንጌል ምዕራፍ 8። አሁን አፏ የተዘጋ ሴት ኃጢአተኝነቷን በማወቅ እሷ ጋር አንዲት የተባለ ነገር አለ፣ ወይም አንድስ እንኳ የተባለ ነገር አለ። እዚህ ጋር አንዲት የተባለ ነገር አለ። በጸጋ ስር ስትሆን አንዲት እንኳን የምትባለው ኩነኔ ነው። በሕግ ስር ስትሆን ግን አንዲት የምትባለው ሁሌ አንተ የምትሰራው ነገር። በጸጋ ስር ኩነኔ ፍርድ ምናምን ሲባል አንድስ እንኳን የለም ምናምን ምንም። በሕግ ስር ስትሆን ሁሌ አንድ ይቀራል፣ አንድ ይቀራል፣ አንድ ይቀራል ትባላል። ይሄንን ያለውን ሸጦ ቢመጣ ልንገራችሁ አይደል እንደገና አንድ ይቀራል ይባላል ሁል ጊዜም። ምክንያቱም ይህ አንተ በስራ የምታደርገው ነገር በእግዚአብሔር ፊት ወይም እግዚአብሔር የሚፈልገውን ያንን የጽድቅ መስፈርት የእግዚአብሔርን የ holiness demand ማሟላት አይችልም። ሁል ጊዜም ቀሪ አለ፣ ሁሌም ቀሪ አለ። እዚህ በጸጋ ስር ስትሆኑ ግን የቀረ ምን የለም፣ የቀረ ፍርድ የለም፣ የቀረ ኩነኔ የለም። በጸጋ ስር ስትሆኑ ግን አንድስ እንኳን አንድ የሆነ ተጨማሪ አንድ ሰው አለ እየኮነነሽ ያለ ሲባል አንድ ሰው ምናምን ተብላለች አልተባለችም። ሃሌሉያ። ማን ነው የሚፈርድብሽ? ማን ነው የሚኮንንሽ ሲባል እንትን አለ ምናምን no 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 አልተባለችም። ማንም በጸጋ ስር ኩነኔ የለም። በጸጋ ስር ፍርድ የለም። በጸጋ ስር ሆኖ መጥፋት የለም። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ኢየሱስም ብዙ ሰውየው እንዲህ ይላል፣ እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ ይላል። ኢየሱስም ብዙ እንዳዘነ አይቶ እንዲህ አለ፣ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል። አሁን ይህንን እንግዲህ ቪዲዮ ላይ አስቀምጬላችኋል፣ ግን ዛሬም ግን ላውራ፣ ዛሬ የሚሰማኝ ሰው ስላለ ገንዘብ እንዳይኖራቸው ወገኖቼ፣ ገንዘብ ያለው ሰው ወደ እግዚአብሔር መንግስት አይገባም ምናምን ይባላል እንዴ። ድሃው ሰውዬ እኮ ሞቶ እኮ በማን እቅፍ ነው ሄደው ሲባል እኮ በአብርሃም እቅፍ ሄደ እኮ ነው መጽሐፍ ቅዱስ የሚለው። አብርሃም እኮ ባለጠጋ እኮ ነው እንዴ። ጭራሽ ስትሞት ሁሉ በምሳሌ ኢየሱስ የምትሄደው እዛ የሚያቅፍህ እዛ የተባለው ሰውዬ እኮ ባለጠጋ እኮ ነው እንዴ። አብርሃም ባለጠጋ ነው፣ ይስሐቅ ባለጠጋ ነው፣ ያዕቆብ ባለጠጋ ነው። እግዚአብሔር የእነሱ አምላክ ተብሎ ሊጠራ አላፈረም ብሎ ኢየሱስ ይብን ስለ ሙታን ትንሣኤ ሲያነሳ እነኚህ ሰዎች እግዚአብሔር የሕያዋን አምላክ ነው which means እነኚህ ሰዎች ምን በሙታን ትንሣኤ የሚነሱ ሰዎች መሆናቸውን ኢየሱስ እኮ ተናግሯል እኮ በትምህርት እኮ። እና እነኚህ ባለጠጎች አልዳኑ ማለት ኢየሱስ ይሄን አይደለም እያወራ ያለው። ይላችሁ ሰዎቹ ባለጠጋ ወደ እግዚአብሔር መንግስት ለመግባት ጭንቅ ይሆናል ሲል ሰዎቹ ባለጠጋ ከዛ ላይ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል ሲል የሰሙትም እንግዲህ ማን ሊድን ይችላል አሉ። ይሄ ማለት ምን ማለት ነው? መጽሐፍ ቅዱሳችን እኚህ አይሁዳውያን በመጽሐፍ ቅዱስ አይሁዳውያን እግዚአብሔር ሕግን በመጠበቅ በኩል የሰጣቸው ተስፋ ሰማያዊ ሳይሆን ምድራዊ ተስፋ ነው። ስለዚህ አንድ አይሁዳዊ ሕጉን በትክክል ከጠበቀ እግዚአብሔር እንደሚባርከው ዘዳግም 28 ላይ እግዚአብሔር ነግሯቸዋል። ስለዚህ አንድ የተባረከ ሰው ሲያዩ አይሁዳውያን እንደኛ እንደ ኢትዮጵያውያን አስደግሞ ነው፣ ተንከባሎ ነው፣ ምናምን አሳስቶ ነው ምናምን አይሉ። ይሄ ሰውዬ ይላሉ እግዚአብሔር ስለባረከው ሕግን ስለጠበቀ እግዚአብሔር የባረከው ሰው ነው ነው የሚሉት። ስለዚህ የተባረከ ሰውና ባለጠጋ ሰው ሲያዩ ይሄ ሰውዬ ሕግ ጠብቋል፣ እግዚአብሔር ባርኮታል ብለው ነው የሚሉት። ስለዚህ ይሄ ሰውዬ አይድንም ስትለው እያልክ ያለው ሕግን የጠበቀ ሰው አይድንም ነው እያልክ ያለው። ሕግን በመጠበቁ ምክንያት እግዚአብሔር የባረከው ሰው አይድንም እንደምትል ነው ሰዎቹ እየሰሙ ያሉት ማለት ነው። ስለዚህ ምን አሉ? ማን ነው ታዲያ ሊድን የሚችለው ሲባል ኢየሱስ ዝግት ያለ መልስ መለሰ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በቃ የዛሬ ትምህርት እኮ ነው፣ ጨረስኩኝ። አሁን ድነት በሰው ዘንድ አይቻልም። ይሄ ባዜ ለፈውስ የሚጠቀስ ጥቅስ አይደለም። በዋናነት ችግር የለም። ለፈውስ ቢጠቀስ ምንም ችግር የለም። ካንሰር አሁን ለምሳሌ ለሰው አይቻልም ወይ የሕክምና ደረጃው አልደረሰበትም፣ ወደፊት ይደርስበታል ብለን እናስባለን። ግን አሁን ብጠቅሰው ችግር የለም። በዋናነት ክፍሉ ግን እያወራ ነው መዳን ወይም አንድ ኃጢአተኛ ሰው በራሱ ስራና በራሱ መልካምነት መዳን it is impossible፣ አይቻልም። የሚቻለው ለማን ነው ሲባል ለእግዚአብሔር ነው የሚቻለው። አሀ እኔ በስራዬ መዳን አልችልም፣ እኔ እና ታዲያ ምን ልሁን? ለእግዚአብሔር ግን ይቻላል። አንተን ማዳን እግዚአብሔር ግን ይችላል። ስለዚህ ለሰው መዳን አይቻልም ሲል ምንድን ነው እያለ ያለው? የሰውየውን አፍን እያዘጋ ነው፣ ዝም እንድትል። ለምን አዳኝ ያስፈልገኛል፣ ሌላ ነው የሚያስፈልገኝ፣ እኔ አሁን አልቻልኩም የሚል እንድትል ማለት ነው፣ የሚል እንድትል። ስለዚህ አንድ ነገር define ላድርግላችሁና ልጨርስ። ዩቲዩብ ላይ ትምህርቱ በጣም ረጅም ነው ምናምን እየተባልኩ ስለሆነ ማለት አንድ ነገር አውርቼ ልጨርስ። አሁን ሰው በኃጢአት ምክንያት ሙሉ ለሙሉ ተበላሽቷል ስንል ምን ማለት ነው? ይሄ ማለት መልካም ስራ መስራት አይችልም፣ መስጠት አይችልም፣ ድሃ ያበላም አይደለም እያልን ያለ ነው። ሰው በኃጢአት የተወለደና የኃጢአተኛ ባህሪና ተፈጥሮ ስላለው እግዚአብሔር በሕይወታቸው ጣልቃ ገብቶ ካልለወጣቸው በስተቀር እግዚአብሔርን ሊረዱት፣ ወደ እግዚአብሔር ሊመጡ፣ እግዚአብሔርን ሊያስደስቱትና እግዚአብሔርን ሊመርጡ ሰው በራሱ አይችልም። በራሱ ፍላጎት አይችልም። ወደ እግዚአብሔር መቅረብን ሰው ሊፈልግ አይችልም ነው እያልን ያለ ነው። ለምን ሲባል ይሄ እንዲሆን የግድ ምን ጸጋ ያስፈልጋል፣ ወይም ደግሞ እግዚአብሔር የግድ ወደ እነሱ ምን ካላለ ካልመጣ በስተቀር። ስለዚህ ነው አሁን አንድ አባባል ቆይ ሰዎችን ምንድን ነው የሚለው፣ ህይወታችሁን ለጌታ የምትሰጡ ነው ምናምን ይባላል አይደል? Church ውስጥ ህይወታችሁን ለጌታ የምትሰጡ ምናምን፣ ከዛ እነሱ ምን ሊሉ ይኸው ህይወቴ ጌታ ሆይ ምናምን ብለው ይሰጡ። አለም ሲጀመር እግዚአብሔር የማንንም ሰው ህይወት አይፈልግም። የኃጢአተኛ ሰው ህይወት ምን ያደርግለታል እግዚአብሔር? ይሄ እኮ ህይወት የሚገደል ህይወት፣ የሚሞት ህይወት ነው። መስቀል ላይ እግዚአብሔር የሚለው ህይወት ነው። እግዚአብሔር አንተን ህይወት አይፈልግም። አሁን ስለ ድነት ስናወራ እግዚአብሔር ነው የመጣው፣ ጸጋ ነው የመጣው እኛ ሰፈር ብለን ስንል እያልን ያለ ነው። እግዚአብሔር መጥቶ በርህን ካላንኳኳ፣ እግዚአብሔር መጥቶ ወደ አንተ ካላሸነፈ በስተቀር አንተ እግዚአብሔርን ፍለጋ አትሄድም። ይላል በፍጹም መጽሐፍ ቅዱስ። እግዚአብሔር በዚህ ምን ያህል በሰው ተስፋ እንደቆረጠ፣ እግዚአብሔርን የሚፈልግ አንድስ እንኳን የለም። ሰው ሁሉ በቃ ማንም እግዚአብሔርን የሚፈልግ እግዚአብሔር መጥቶ እኔ ላድን፣ እኔ እኮ ላድን እፈልጋለሁ ብሎ በወንጌል በኩል እግዚአብሔር ድምፁንና የፍቅር ድምፁን ካላሰማና የጸጋውን መልእክት እግዚአብሔር ካላከ በስተቀር ቆይ እግዚአብሔር ለምንድን ነው እኔን የማያድነኝ? እኔ አሁን በኃጢአት ምክንያት ወደቅኩ ብሎ እግዚአብሔርን ፍለጋ ወደ እግዚአብሔር የሚመጣ ማንም ሰው የለም። ስለዚህ የጸጋን አስፈላጊነት የምናወራው ለዚህ ሰው እግዚአብሔርን ፈልጎ ወደ እግዚአብሔር መሄድ ስለማይችል እግዚአብሔር ወደ ሰው መምጣት የግድ አስፈልጎታል። እግዚአብሔር ጸጋውን ለሰው ልጅ available ማድረግ የግድ አስፈልጎታል። ስለዚህ ነው ጸጋ ለሰው ልጅ ምን አስፈላጊ ነው። ይኸውላችሁ ዮሐንስ ወንጌል ምዕራፍ 5 ላይ እናንተ በመጽሐፍት የዘላለም ሕይወት የምታገኙ የመሰላችሁ መጽሐፍትን ትመረምራላችሁ። መጽሐፍ ስለ እኔ ያወራልና የዘላለም ሕይወት እንዲሆንላችሁ ወይም ሕይወት ወደ እኔ ግን ልትመጡ አትወዱም ይላቸዋል። በቃ የሰው ልጅ nature ይሄን ነው። እግዚአብሔርን የሚገፋ ነው የሰው ልጅ nature። Unless እግዚአብሔር ነው መጥቶ ወደ ሰው ልጅ፣ that's why እግዚአብሔር ጸጋውን available ያደረገው። ስለዚህ ነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገለጠ፣ available ተደረገ፣ ተሰጠ። Universal የሆነ grace ምን አደረገ? መጣ ብሎ መጽሐፍ ቅዱሳችን ነው። ስለዚህ ስለ ጸጋ ስናወራ ጸጋ ምንድን ነው? አስፈላጊ ነው። ጸጋ አማራጭ አይደለም። ግዴታ ለሰው ልጅ የእግዚአብሔር ጸጋ ያስፈልጋል።